ጌታ ነው። እሱ ብቻ አምላክ ነው። በፊታችሁ ስመጣ በጣም ደስ እያለኝ ነው ወደዚህ ከተማ የመጣሁት። የሁለተኛ ጊዜ ነው። በዚች ቤተ ክርስቲያን ብዙ ጊዜ እንደው አይድነቃችሁ እንጂ በጣም ቤተ ክርስቲያኔን በጣም እወዳለሁ። ሕዝቤን በጣም እወዳለሁ። በጣም ድንቅ የሆነ ሕዝብ አትላንታ ውስጥ አለ። ነገር ግን በቀደም ትላንት ወዲያ መሰለኝ ፓስተር አምለው አንድ ነገር አለ። ፓስተር አዜ በዚህ asylum ሳትጠይቅ አትቀርም አለ። የምታስጠይቁ ናችሁ። ነገር ግን ናችሁ። ነገር ግን የሚገርመው ነገር አትላንታ ግን ይበልጣል። ስለዚህ at least asylum ሳይሆን እንደው እንድመጣ ቪዛ እንድትሰጡኝ እጠይቃለሁ። በቃ ይሻላል አይደለም? እግዚአብሔር ይባረክ። በእውነት ከልቤ ነው የምለው። ባለፈው 2 ዓመት መጥቻለሁ። እዚህ ቤተ ክርስቲያን ውስጥ ለየት ያለ ነገር አለ። የእውነት በተለይ የአምልኮ በሚመሩት ወጣቶቻችን እግዚአብሔር አብዝቶ አብዝቶ ይቀባችሁ። በእውነት ንጉሱን የሚያመጣ አምልኮ ነው የሚያገለግሉትና ከቤተ ክርስቲያኔ ስወጣ ብዙ ጊዜ አምልኮ miss አረጋለሁ። እዚህ መጥቼ ግን miss አላረኩም። ምክንያቱም እዚህም ይከብራል ጌታ፣ እዚህም በእውነትና በመንፈስ ይመለካል። ስለዚህ በጣም ነው ደስ ያለኝ። ደግሞ በጣም አድጋችሁ ነው ያየሁት። ሳልመጣም ጌታ እየተናገረኝን እየሆነ አይቼዋለሁ። ለዚህ ቤተ ክርስቲያን ጌታ ድንቅ ዘመን እንዳመጣ ነግሮኛል። በእውነት ነው የምነግርህ፣ ይሄ ዝም ብሎ ለማለት አይደለም። ተጠባበቁ። የሚጠባበቅ ልብ ያለው ሰው ያገኛል። እና እግዚአብሔር ድንቅ ነገሮችን የሚሰራበት ዘመን መጥቷል። ስለዚህ ይሄን ነው ደግሞ የሚያስደንቀው። በጣም ደስ የሚሉ መሪዎች አሏችሁ። ፓስተር ግርማ፣ ፓስተር አብለው፣ ሌሎቻችሁም እግዚአብሔር አብዝቶ ይባርካል። እግዚአብሔር ይባርክ። ይሄን ወንድም ጌታ ይባርክ። በአምልኮ ይመራ የነበረውን በጣም ነው የወደድኩት። እኔ እንደው ላንተ asylum እሰጥሃለሁ አትላንታ እንደው ከሆነ አይቀር እንደሱ ነው የሚሻለው። እግዚአብሔር ይባረክ እና ጌታ ይባርካችሁ። በጣም ነው የምወዳችሁ። እንግዲህ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ሰሞኑን መንፈስ ቅዱስ በጣም ሲባርከን ነበር። እውነት ነው። ከእግዚአብሔር የሆነ ሲሆን መናገርም ቀላል ነው አይደለም? ከሰው የሆነ ምንም የለም። በመጽሐፍ ቅዱስ ውስጥ ከምታስደንቀኝ አንድ ታሪክ አለች። ምን እንደው ልንገራችሁ። ጌታ ኢየሱስ ወደ ኢየሩሳሌም በገባ ጊዜ የተቀመጠባት ያቺ ውርንጫ ናት። አይገርማችሁ? ሰው የማያት የተረገጠች፣ የተጣለች፣ የተናቀችውን ሂዱና እሷን ፈታችሁ አምጡልኝ። ለምን ካሏችሁ ለኢየሱስ ታስፈልገዋለች። እንዲህ እየፈታ እየመጣ ይጠቀምብናል። ስለዚህ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁሉ ከእርሱ ስለሆነ ለእርሱ ደግሞ ተመልሶ ክብሩ ይሁንለት። ክብር ለእግዚአብሔር ይሁን። የምታስደንቀኝ ወደ ኢየሩሳሌም ሄዳ ሰባኪውን ተሸክማ ወስዳ ያሰበከች ያቺ ውርንጫ። ዛሬ አገልጋይ ሁሉ እንደዛ ነው መሆን ያለበት አይደለም? እንደዛ ነን ደግሞ። እንደዛ ካልሆንን፣ ንጉሱ ካልሆነ የሚሰራው የሰው ሰውን አይጠቅመውም፣ እውቀት አይጠቅምም። የሰማዩ ካልሆነ የምድር እውቀት ለመንፈሳዊው ነገር አይጠቅምም። የሚጠቅመው የእግዚአብሔር መንፈስ ሲገኝ ብቻ ነው። ስለዚህ እግዚአብሔር ይባረክ። እንግዲህ አንድ ነገር እጠይቃችኋለሁኝ። ሁላችንም እንነሳና ለጌታ ክብር ማለት ነው እግዚአብሔርን ቃል አብረን እናነባለን። የማነበው ክፍል እግዚአብሔር በእሁድ አገልግሎት ላይ እንዳገለግል ፓስተር ግርማ በስልክ ሲነግረኝ፣ እግዚአብሔር ሆይ ያንን ሕዝብ ምን ልትላቸው ነው የምትወደው? እኔ መልእክተኛ ነኝ እንጂ ሌላ የማውቀው ነገር የለም እና እባክህ ጌታ ሆይ አንድ ነገር በለኝ ስለው ይሄ ክፍል ውስጤ በጣም ሮጦ ገባ። ስለዚህ ይሄ ለቤተ ክርስቲያናችሁ መልእክት እንደሆነ፣ ይሄ ለቤተ ክርስቲያናችሁ ዛሬ እግዚአብሔር ራሱ በዚህ ቦታ ጌታ ኢየሱስ የሚሰራበት ስለሆነ የመልእክቴ ርዕስ ኢየሱስ በዚህ ያልፋል ነው። አሜን፣ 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 አሜን። እሺ፣ ሉቃስ 18 ላይ ታወጡና ከቁጥር 35 ጀምሮ ያለውን እየተጠባበቃችሁት ንጉሱ በእያንዳንዳችሁ አካባቢ ያልፋል፣ ያልፋል። ዛሬ ያልፋል። በእውነት ነው የምነግራችሁ፣ ያልፋል። ድንቅ ሊያደርግ ያልፋል። ስራውን ሊሰራ ያልፋል።
ክብር ለኢየሱስ ይሁን። እሺ፣ ሉቃስ 18 ቁጥር 35 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ እስከ 43 ያለውን የምታውቁት ክፍል ነው። ነገር ግን ጌታ ለእናንተ መልእክት አድርጎ ስለላከ ከልባችሁ አዳምጡ። የእግዚአብሔር ቃል ሁልጊዜም አዲስ ነው። በጌታ በኢየሱስ ስም አነበዋለሁ። ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ፣ እስቲ በሉት አብረን እንበለው፣ ያልፋል ብለው አወሩለት ይላል። ክብር ለኢየሱስ ይሁን። ኢየሱስ ምን ይላል? እስቲ ያልፋል። ጎናችሁ ላለው ሰው ኢየሱስ እያለፈ ነው በሉት። በአምልኮም እያለፈ ነበር፣ አሁንም ያልፋል። ኢየሱስ እያለፈ ነው። በመካከላችን ነው ያለው። ሃሌሉያ። እርሱም ይላል የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊትም ይሄዱ የነበሩት ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ይላል። ኢየሱስም ቆመ፣ ወደ እርሱም እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ? ሃሌሉያ። ሰሞኑን በዚህ ቃል ምን ላደርግልሽ ነበር፣ ዛሬ ግን ምን ላደርግልህ ለወንድሞች ነው። ዛሬ ደግሞ ሰሞኑን ምን ላደርግልሽ ትወጃለሽ ነበር፣ ዛሬ ለወንድሞች ነው። ምን ላደርግልህ ትወዳለህ? አስቡ እንግዲህ ምን እንደምትፈልጉ ብሎ ጠየቀው። እርሱም ጌታ ሆይ አለ። የበርጤሜዎስ መልስ ለእናንተም ይሁንላችሁ። ጌታ ሆይ አይ ዘንድ ነው አለ። ክብር ለኢየሱስ። ኢየሱስም እይ እምነትህ አድኖሃል አለው። በዚያን ጊዜ አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። ክብር ለእግዚአብሔር ይሁን። የዘላለም አባት እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለነበረን ድንቅ ቀን እናከብረሃለን። በአምልኮ መካከል ስለተመላለስክ፣ በጸሎቱ ስለተመላለስክ፣ ከሕዝብ ጋር ቀጠሮ ስላለ፣ እያባበልከን ስላለ፣ ፍቅርህን እየገለጥክልን ስላለ፣ እኔ እሻላችኋለሁ እያልከን ስላለ፣ ወደ እኔ ተጠጉ እያልክ ስላለ፣ ዘመን መጥቶላችኋል እያልክ ስላለ፣ የዘላለም አባት ሆይ እናመሰግንሃለን። ኢየሱስ ሆይ ዛሬም የምንናፍቀው አንተን ብቻ ነው። የምንሻውም አንድ ነገር ነው፣ እርሱም አንተ ነህ። ጌታ ሆይ አንተ መልስ ነህ፣ ለጥያቄ ሁሉ መልስ ነህ። ዛሬ በዚህ ቤት ደግሞ አልፋለሁ እንዳልከኝ ጌታ ሆይ እያለፍክ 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 ሕዝብህን እንድትነካ፣ ሕዝብህን ከጥያቄ ነፃ አድርገህ አንተ ይዘህለት የመጣኸውን ደግሞ እንድትለቅለት ዛሬ ለዚህ ለከበረ በደምህ ለዋጀኸው ሕዝብ፣ ለወደድከው ሕዝብ፣ ለተቀናህለት ሕዝብ፣ እግዚአብሔር ሆይ ጠላቱን ለረገጥክለት ሕዝብ፣ ሕይወቱን ለያዝከው ለጠበቅከው ሕዝብ፣ እንደ ዓይን ብሌን ለምትጠነቀቅለት ሕዝብ፣ የኔ ነው ላልከው ሕዝብ፣ የለየኸው ሕዝብ፣ ከጥፋትና ከጨለማ ወደሚደነቀው ብርሃን ላመጣኸው ሕዝብ፣ ማሩ ሲንቱ ላክራዤ ለቬዲያና ራባሳናና ማንዲያ፣ ዛሬ ደግሞ የኔ ጌታ አንተ የምትጨምር ንጉሥ፣ አንተ የምትጨምር ንጉሥ፣ ሰጥተህ ሰጥተህ የማያልቅብህ ንጉሥ፣ የናዝሬቱ ኢየሱስ፣ በኢያሪኮ ያለፍክ ኢየሱስ፣ በርጤሜዎስን የነካህ ኢየሱስ፣ ዛሬ መነካት ያለበትን ክፍል ታውቃለህና ምርጫችንን ላንተ ለቀቅን። ምርጫችንን ላንተ ሰጥተናል። ይህንን ጊዜ እንድትወስደው እንጸልያለን። ይህንን ጊዜ እንድትረከብ እንጸልያለን። ዛሬ ብላቴናይቱን ባሪያህን ደግሞ ተናገርባት። አንደበቴን ውሰድ ጌታ ሆይ፣ ታናሽነቴ በፊትህ እግዚአብሔር የተሰጠ ይሁን። የዘላለም አባት አንተ ከሌለ መቆሜ ከንቱ ነውና የናዝሬቱ ኢየሱስ የእግዚአብሔር ልጅ ዛሬ እለፍ ብዬ ለምንሃለሁ። እነሱን ስትዳስስ እኔንም አትለፈኝ እልሃለሁ። ኢየሱስ አትለፈን እንልሃለን። ዛሬ አጥንቶቻችን በአንተ በመንፈስ ተነክተው እንድንወጣ፣ እንቆቅልሽ እንዲፈታ፣ ሰማያት በላያችን እንደተለቀቁ እንደተከፈቱ፣ አሁንም ደግሞ ቦግ ብሎ በክብር በዙፋን በታላቅነት በኃያልነት የተቀመጥከውን አንድ ቀን ትመጣለህ ብለን የምንጠብቅህን እውነተኛውን ሙሽራ የናዝሬቱ ኢየሱስ፣ የምንወድ ንጉሥ፣ የነገስታት ንጉሥ፣ የኃያላን ኃያል፣ የጌቶች ጌታ፣ ዛሬ በዚህ ቦታ ራስክን ግለጥልን፣ ራስክን ግለጥልን፣ ራስክን ግለጥልን፣ ራስክን ግለጥልን። ካንተ ሌላ የምንሻው የለም። ካንተ በሌላ የምንፈልገው የለም። ኢየሱስ፣ እስቲ ህዝቡ ሁሉ ይበል ኢየሱስ፣ ኢየሱስ፣ ኢየሱስ። እንሻሃለን፣ እንፈልግሃለን። አስደንቀን፣ በውበት እንደነቅ፣ በፍቅር እንደነቅ፣ በምሕረት እንደነቅ፣ በቸርነት እንደነቅ፣ በአባትነት እንደነቅ። መደነቅ በዚህ ቤት ይሙላ ብለን እንጸልያለን። የዘላለም አባት ሆይ፣ ጊዜውንና ሰዓቱን ላንተ ሰጠሁኝ። ይህን ህዝብ ጌታ ሆይ ጆሮ ክፈት፣ መንፈሳዊ ጆሮ አሁን ከሰማይ ይለቀቅ ጌታ ሆይ። እግዚአብሔር ሆይ፣ እሳት የሞላው አንደበት በእኔ ላይ ይምጣ ጌታ ሆይ። የሰማይ አምላክ በመንፈሴ እንጂ በኃይልና በብርታት አይደለም እንዳልክ መንፈስህ በዚህ ቦታ ያንቀሳቅሰኝ ጌታ ሆይ። ዛሬ ይህንን ጊዜ ሁሉ ላንተ ሰጣለሁ። ክብርና ምስጋና ሁሉ ለጌታ ለኢየሱስ ይሁን። እስቲ በክብር በጭብጨባ በእልልታ ለከበረው ንጉሥ፣ በመካከላችን ላለው፣ ለሚናገር፣ ለሚያድን፣ ለሚፈውስ ለእሱ ክብር እንሰጥና እንቀመጣለን። ጌታ ኢየሱስ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። መኖሩ በዚህ ቦታ ሙሉ ነው። ኢየሱስ በዚህ አለ። ኢየሱስ በዚህ አለ። በተለይ አንድ ነገር በድፍረት እላለሁ። አዲስ የሆናችሁ፣ አዲስ የሆናችሁ፣ ህይወታችሁ ምስቅልቅል ያለ፣ ነገራችሁ፣ መመሪያችሁ ህይወታ የሌለው፣ ዛሬ ንጉሱ ሊይዛችሁ ይፈልጋል እና ልባችሁን ክፈቱለት። ግዴላችሁም። ከሃይማኖትም ነፃ ሁኑ፣ ከጣጣችሁ ነፃ ሁኑ። ዛሬ በዚህ ያለው ሰማይና ምድር የፈጠረ ጌታ ነው። ሊገናኛችሁ ይፈልጋልና ዛሬ ልባችሁ እንድትከፍቱለት እጠይቃችኋለሁ። ብዙ ጸልያለሁ። ክፈቱ፣ ክፈቱ። ያልፋል፣ ይነካችኋል። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንግዲህ እንደተነገረው ሰሞኑን ምን አደርግልሽ ዘንድ ትወጃለሽ የሚለውን ከሁለተኛ ነገሥት ምዕራፍ 4 የዛች የመበለት ቤቷ ዘይት የነቢይ ሚስት የነበረችውን ታሪክ እያየን ጌታ ነቢዩ የጠየቃት ለመሆኑ ታዲያ ሁሉ የምትይው እኔ ምን ላደርግልሽ ትፈልጊያለሽ ነበር ያላት። አስተዋይ ስለነበረች በቤትሽ ምን አለ ሲላት ያን የዘይት ማሰሮ ነው። በጣም የደነቀኝ ቅድም ደግሞ እህቴ ስትናገር በዛ ይጸልዩ ነበር። እረ እናንተ ሰዎች እንንቃ። እግዚአብሔር አንድ ሊሰራ የፈለገው ነገር አለ። ነገር ሲደጋገም ለከንቱ እንዳይመስላችሁ። አዎ፣ አስተዋይ ሰው ያስተውላል። ስለዚህ እግዚአብሔር መጥቷል፣ መጥቷል። በዚህ የጉብኝት ዘመን ስለሆነ በጥንቃቄ እንስማ። እግዚአብሔር ሆይ አልኩኝ። ይህንን ቃል ደግሞ ሲሰጠኝ በእውነት እኔ አገናኝቸው ምናምን አይደለም፣ አላስተዋልኩትም። ግን በኋላ እያየው መልእክቱ ለካ የእሁዱም አንድ ነው። ለካ አሁንም ምን አደርግልህ ዘንድ ትፈልጋለህ? በርጤሜዎስም የቀረበው ምን ሆኖ ነው? ይሄ የበርጤሜዎስን ታሪክ ስትመለከቱ ማቴዎስ ሁለት እንደሆኑ ይናገራል። በማርቆስ ላይም አለ። ነገር ግን ማርቆስና ሉቃስ ሲጽፉት በርጤሜዎስን አንድ እውር እንደሆነ ነው። ማቴዎስ ግን ሁለት እውሮች እንደነበሩና እንደተፈወሱ ይላል። እንግዲህ ምናልባት እነሱ ይሄንን የመረጡት እሱ እየጮኸ ስለተናገረም ይሆናል ይላል እና ሊሆንም ይችላል። ነገር ግን እግዚአብሔር 100ም እንኳን ቢሆኑ 100ውም ከጮሁ ይፈውሳል። እውርነት ወገኖቼ በጣም አስቸጋሪ ነገር ነው። እንደ እውርነት ከባድ ነገር የለም። እግዚአብሔር ሁለት ዓይን ሰጥቶ እንድናይ ስላረገን እግዚአብሔርን አመስግኑ፣ አመስግኑ። ሁሉ ነገር በዓይን ነው የሚወሰነው። ዓይን ካላየ ሁሉ ነገር የምናየው ነገር ሁሉ ለእኛ ካልታየን በጣም አስቸጋሪ ነው። ጌታ ኢየሱስ ክርስቶስ ወደዚህ ደግሞ ወደ ኢያሪኮ ያለፈበት በምድር በነበረ ጊዜ በጣም ከጌታ ኢየሱስ ባህሪ የሚገርመኝ በቃ አስደናቂ በሆኑ ሰው በማይጠብቅባቸው መንገዶች፣ አገሮች ይገባል። ይሄድና ደግሞ ሲሄድ ለብዙ ሕዝብ እንኳን አይደለም፣ ለአንድ ሰው ይሄዳል። አይገርማችሁም? አሁን እንደው የአንድ ሀገር ፕሬዚዳንት ቢሆን ለአንድ ሰው ይመጣል? አይመጣም። ይሄ ሰማይና ምድር የፈጠረ ጌታ ግን እንዴት አይነት የፍቅር አምላክ ነው! አንድ ሰው ከሆነ የሚያስፈልገው ለሱ ሲል ከተማ አቋርጦ ይሄዳል። እና በዚሁ ክፍል ላይ ስትመለከት እንደ ወደ ኢያሪኮ መጣ ይላል። እዚህ ደግሞ የመጣበት ምንድን ነው? እውሩን ምን ሊያደርግ? ሁለት ነገር ነው ለበርጤሜዎስ ያደረገለት። አንደኛ ለማኝ ነበር፣ ድሃ ነበር፣ ድሪቶውን ለብሶ የሚሄድ ነበር። ማርቆስ ሲጽፈው ምን ይላል? ኢየሱስ ና ባለው ጊዜ ድሪቶውን ጣለው ይላል። ዛሬ የሚጣሉ ብዙ ነገሮች አሉ።
እንጥላቸዋለን። ከኛ ተጣብቀው ሲያስጨንቁ የነበሩ፣ አንተ ለዘላለም ለማኝ ነህ፣ ድሃ ነህ እያለ ሰው ሁሉ የሚያውቀው እውሩ ለማኝ እየተባለ ነው የሚታወቀው። እውርና ለማኝ። አሁን ጌታ ግን ሲመጣ እውሩነቱንም ምን አረገው? ከሱ ላይ አነሳው፣ ለማኝነቱንም አነሳው። ምክንያቱም ድሪቶውን ጥሎ ሮጣ ይላል። ሲመለስ ባለ ድሪቶ እንደማይሆን ያውቃል። ስለዚህ ነው ወገኖቼ፣ እና ጌታ ኢየሱስ የሚያስደንቀኝ አምላክ ነው። በሉቃስ 7 ላይ ሄዳችሁ ደግሞ እንደው ብትመለከቱ የሚያስደንቅ ነገር እዛም ሲያደርግ ታያላችሁ። ብዙ ተአምራትን ጌታ አድርጓል። ነገር ግን አልፌ ይሄንን ላይበት ያልኩበት ምክንያት ስላለኝ ነው። ሉቃስ 7 ላይ ከቁጥር 11 ጀምሮ ደግሞ ስታዩ ናይን ወደምትባል ከተማ ጌታ ኢየሱስ ክርስቶስ ሄደ ይላል። እዛ ደግሞ በጣም በጣም የሚገርም ታሪክ ነው የሰራው። በዛ ደግሞ አንዲት መበለት፣ ባሏ የሞተባት ሴት፣ እንደገና አንድ ልጅ ብቻ ነው የነበራት። ያ ልጇ ደግሞ ሞተ። ብቻዋን ቀርታ የሚያቃብሩ እድር ተለፈፈ፣ ሁሉም መጡ ተሰብስበው፣ የአገሬው ሰው ሁሉ ይላል መጽሐፍ ቅዱስ፣ ተሰብስቦ ልጇን ሊያቃብሯት ወደ መቃብር እየሄዱ ሳሉ ይሄ በድንገት የሚመጣ ጌታ፣ ታሪክ የሚለውጥ ጌታ፣ ስለ አንድም የሚቀና ጌታ፣ የሚራራ ጌታ በጣም እንዳዘነላት መጽሐፍ ቅዱስ ይናገራል። ራራላት ይላል። ምክንያቱም የመጨረሻ ነገሯን ነው ይዛ እየቀበረች ያለችው። ዛሬ የመጨረሻ ነገር ይዛችሁ የመጣችሁ አላችሁ። ይሄ ነው የቀረኝ፣ ይሄም ደግሞ እየሞተ ነው። እሷ ሞቶባታል። የሚያቃብሩም ሊያቃብሯት እየሄዱ ነው። በመጽሐፍ ቅዱስ ውስጥ የተጻፈው ታሪክ የሚያስደንቀኝ እስከ ዛሬ ከመካከላችሁ ሰው ሞቶ ሊቀበር እየሄደ አይ ዛሬ ይቅር ተብሎ የተሰረዘ ታውቃላችሁ? መቃብር ቀብር ሲሰረዝ ታውቃላችሁ? ብዙ ፕሮግራሞች ሊሰረዙ ይችላሉ። ቀብር ግን አይሰረዝም። ምክንያቱም ሬሳው ቤት መቆየት አይችልም። በተለይ እኛ ሀገር አሁን እንኳን ተሻሽሏል። በእነሱም ዘመን ሬሳ አይቀመጥም። ስለዚህ በመንገድ ላይ የዛን ቀን ብቻ የቀብር ስርዓት ተሰረዘ። ደስ አይላችሁ? ጌታ ኢየሱስ መጣና ያደረገው ምን መሰላችሁ? አስቆመው ይላል። ቃሬዛውን የተሸከሙትን ቁሙ አላቸው። ቁሙ አላቸውና ለሴትዮዋ ራራላት፣ ቃሬዛውን ነካው ይላል። ኢየሱስ ዛሬ ይንካን ወገኖች። ሙት በሆነው ነገር ላይ የኢየሱስ እጅ ይምጣ ዛሬ። ነካው ይላል። የሚያስደንቅ ቃል አለ እዛ ላይ ስትመለከቱ። ሬሳው ምን አለ ይላል? ቀና ብሎ ቆመ ይላል፣ ተቀመጠ ይላል። አይገርማችሁም? ቀና አለ ይላል። ሬሳን ቀና የሚያደርግ ንጉሥ እናመልካለን። ሬሳን ቀና የሚያደርግ፣ እስቲ የትኛው ሐኪም ነው? የትኛው አዋቂ ነው? የትኛው ጥበበኛ ነው ሬሳን ቀና የሚያደርግ? ሰምታችሁ ታውቃላችሁ? የእኛ ንጉሥ የናዝሬቱ ኢየሱስ ግን አደለም አንድ ሬሳ፣ ገና የትንሣኤ ንጉሥ፣ ከፍጥረት ሰው ከተፈጠረበት ጊዜ ጀምሮ በእኛም ዘመን ወደፊትም ያለውን የትንሣኤው ንጉሥ በሞቱ ሞትን አሸንፎ የተነሳው ገና ያስነሳል ብለን እናምናለን። ስንቶቻችሁ የትንሣኤው ንጉሥ ንጉሣችሁ ነው፣ የትንሣኤው ጌታ ጌታዬ ነው የምትሉ አመስግኑ። አዎ፣ ለአንድ ይደንቀን። እኔ በጣም ይገርመኛል። ብዙ ጊዜ ድንቅ ተአምራት ሲሆኑ እያንዳንዳችሁን ብጠይቅ ኢየሱስ ክርስቶስ ሞትን አሸንፎ ተነስቷል፣ የትንሣኤው ንጉሥ አምናለሁ፣ እሱ ገና ብዙዎች ይነሳሉ፣ እኔም እነሳለሁ ብለን እናምናለን። ግን አንድ ሰው ሲሞት ለማመን ግን ይቸግረናል። እሱ ግን ሙታንን ሁሉ የሚያስነሳ ጌታ ነው። ገና ያስነሳል። የከረመውን አጥንቶቻቸው የተራራቁትን እነኛን ሁሉ ያቀራርባል። ውሃ የበላቸውን ያስነሳል። አውሬ የበላቸውን ያስነሳል። ይሄ ንጉሥ ከአይምሮ በላይ ነው። ስለዚህ እዚህ ጋር የምታዩት ሬሳው ምን አለ ይላል። ምንድን ነበር ያለው? ሄዶ አንተ ሬሳ ሆይ አላለው። አንተ ምን አለው? ጎበዝ አለው። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ የኢየሱስን ዓይን ይስጠን፣ እንደ ጌታ ማየት ያስችለን። የሞተውን ሞተ እንዳንል የኔና የእናንተ ዓይን ሲፈወስ በሞት ላይ ሕይወት እናያለን፣ በበሽታ ላይ ጤንነት እናያለን። እግዚአብሔር አመለካከታችንን ይለውጥ። ዛሬ ይኸው ኢየሱስ ያልፋል። ትልቁ የሚሆነው ፈውስ ዛሬ አመለካከትን፣ ዓይናችንን እግዚአብሔር ይፈውሳል። እንደ እግዚአብሔር ቃል እንድናይ ያደርገናል። እስቲ ሁላችን ዓይኖቻችን እንያዝ። በእውነት ያዙት፣ ያዙት። ይሄ የስጋ ዓይናችን ለመንፈሳዊው ዓይን ምሳሌ ነው። ስለዚህ እግዚአብሔር ሆይ በሉ እስቲ፣ ዛሬ በዚህ አለህና ከዛሬ ጀምሮ መንፈሳዊ ዓይኖቼ ይበሩ ዘንድ እጸልያለሁ። አንተ እንደምታይ እንድመለከት፣ የሞተውን ነገር ሞተ ብዬ እንዳልናገር በመንፈስ ባንተ ተረድቼ ሕይወትን እንድዘራ አንደበቴን ተጠቀምበት፣ አይኖቼን ክፈትልኝ። ስለከፈትክ አመሰግንሃለሁ። ሃሌሉያ። አሜን፣ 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 አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይሄንን ቃሬዛ አስነሳና አንተ ጎበዝ ብሎ ለእናትየው ሰጣት ይላል። ዛሬ የተወሰደባችሁ ሁሉ ተመልሶላችሁ ትወጣላችሁ። ኢየሱስ መልሶላችሁ ትወጣላችሁ። ብዙ ነገር ወገኖቼ፣ ጠላት እንደ ጠላት መቼም ምን ስም እንስጠው? ከክፋቱ በላይ ክፉ ነው አይደለም? ደግሞ በቅዱሳን ዙሪያ ነው የሚያንዣብበው። ስለዚህ ብዙን ነገር ከጌታ ጋር በማጉረምረም እንድንመላለስ ያደርገናል። ነገር ግን ወገኖቼ የምናመልከው አምላክ ጌታ ነው። ስለዚህ እይታችን ከተለወጠ፣ ለእኔና ለእናንተ የተከፈለውን ዋጋ ከተረዳን፣ በዛ መመላለስ ሲሆንልን ኃይል ይሆንልናል። ስለ ሐዋርያው ጳውሎስ ብናገር ደስ ይለኛል። ለኤፌሶን ሰዎች ሲጸልይ የጸለየው ጸሎት፣ ያንን ጸሎት ከማየታችን በፊት በሐዋርያት ሥራ ምዕራፍ 9 ላይ ግን ጳውሎስ ሳኦል በነበረበት ሰዓት በደማስቆ መንገድ ይሄድ ነበር ይላል። ምን ነበር? ለእግዚአብሔር የሚቀና አገልጋይ ነበር። ነገር ግን የሚያሳድደው ቅዱሳንን ነበር። ለምን? አይኖቹ ምን ብለው ነበር? በሃይማኖት ተይዘው ነበር። እንደ ሃይማኖት መጥፎ ነገር የለም። ከክርስቶስ ያርቃል። ሰው የትኛውም ሃይማኖተኛ ይሁን ሃይማኖት ከጌታ ያርቃል ወገኖቼ። የእግዚአብሔር ቃል ግን ዓይንን ይከፍታል። የእግዚአብሔርን ቃል ስናይ ክርስትና ግን ዓይንን ይከፍታል። የኢየሱስ ተከታይ ለሆኑ ግን ዓይን ይከፈታል። ስለዚህ ጳውሎስ እየቀና በቅናት የሚመላለስ ሰው ነበር። እያሳደደ እንዲታሰሩ ያደርግ ነበረ። በማያስበው ሰዓት በድንገት ግን በዛ በደማስቆ መንገድ ላይ ታላቅ ብርሃን በራ ይላል። በዛን ጊዜ አብረውት ያሉት ሁሉ ደነገጡ። ጳውሎስ ግን የጌታ ኢየሱስን ድምፅ ይሰማ ነበረ። አንተ ማነህ አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። አሁን አለ ወዲያውኑ ኢሚዲየትሊ፣ እኔ ምን አደርግ ዘንድ ትወዳለህ አለ። አሁን ደግሞ ጌታ ሳይሆን ምን ላድርግላችሁ ጳውሎስ ይጠይቅናል። ምን አደርግ ዘንድ፣ ምን አደርግ ዘንድ? በዛን ጊዜ ታውቃላችሁ ታሪኩን፣ አይኑ እንደታወረ። ከዛ አናንያን እግዚአብሔር ላከው፣ ሂድና ጸልይለት አለው። ያው በግድ ነው አናንያ የሚሄደው። አንዳንድ ጊዜ እኔና እናንተ በፊታችን የማይመስሉን ብዙ ሰዎች አሉ። እሱ እኮ አሳዳጅ ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ አይ የአንተ አመለካከትና የእግዚአብሔር አመለካከት አንድ አይደለም። ስለዚህ እግዚአብሔር ግን ሲል ምን ማለት ነው? መታዘዝ ነው። ስለዚህ አናንያን በግድ አሳምኖት ገና ብዙ ስለ እኔ በታላላቆች ፊት በነገስታት ፊት የሚቆም ነውና ሂድና ጸልይለት አለው። አይኑንም አብራለት አለው። መንፈስ ቅዱስም እንዲሞላ አለው። ሄደ፣ ይሄንን አደረገ። ታሪኩን ለማሳጠር ከዛ በኋላ ጳውሎስ በቃ የእግዚአብሔር ነገር ለየት ባለ መንገድ ነው ያገኘው። ለየት ባለ መንገድ፣ ምክንያቱም የተዘጉ አይኖቹን ከፈተለት። ሃይማኖተኛነቱ ቀረ። አሁን በህይወቱ ለክርስቶስ መኖር ጀመረ። ለክርስቶስ መኖር የሚያስጀምር የእግዚአብሔር ኃይል ከላይ መጥቶ አይኖቻችን፣ መንፈሳዊ አይኖቻችንን ይክፈትልን ወገኖቼ። ያ ነው በዚህ ዘመን የሚያስፈልገን። ስለዚህም ጳውሎስ በኤፌሶን 1 ላይ ስትመለከቱ፣ ወደ ኤፌሶን 1 እንሄድና ከቁጥር 15 ጀምሮ ለኤፌሶን ሰዎች የተናገረውን ቃል አብረን እናያለን። በጣም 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 መቼም ልብ የሚነካ ቃል ነው። እውነት በእውነት እሱ የተመለከተውን ወለል ብሎ ይሄ ሰው እስከ ሶስተኛ ሰማይ ድረስ የተነጠቀ ነው። የእግዚአብሔርን ክብር ያየ ሰው ነው። ዛሬ ብዙ ሰዎች ወደ ሰማይ ሄጄ መጣው ይላሉ አይደለም? ሞቼ ነበር ተነስቼ ምናምን ብለው ይናገራሉ። ግን አንድ ቀንም ተነሳው የሚሉ ሰዎችን ታሪክ ብዙ አንብቤያለሁ፣ ብዙ አይቻለሁ። አንድ ቀንም ግን ጥሞኝ አያውቅም። ለምን እንደማይጥመኝ ምክንያቱን ነግራችኋለሁ። ምክንያቱም የሰማይ ነገር በእኔና በእናንተ መረዳት የሚገለጥ ከሆነ ብዙ ኤክሳይት አያደርግም አይደለም? ጳውሎስ ግን እንደዚህ አላለም። ጳውሎስ ያየውን ምንድን ነው ያለው? ልናገረው በዚህ ቋንቋ ለመናገር ለመግለጽ የማይቻል ክብር ነው ያየሁታል። ሃሌሉያ። ስለዚህ በዚህ ፈትሹ። አየን የሚሏችሁን ሰዎች በዚህ ቃል ፈትሹ። ኢየሱስ ክርስቶስ አይቶ ወገኖች እንደዚህ ይመስላል፣ እንደዚህ ይመስላል፣ እንዲህ ይመስላል፣ ሰማይ እንዲህ ይመስላል ማለት በጣም አስቸጋሪ ነው።
ምክንያቱም ለእኛ የተዘጋጀው ክብር ምን አይነት ነው ይላል? ልብ የማያውቀው፣ ዓይን ያላየው፣ ጆሮ ያልሰማው አይደለም እንዴ? ለሚወዳቸው አዘጋጅቷል ነው የሚለው። ስለዚህ ወገኖቼ የሰማይ ነገር ቋንቋ በዚህ በቋንቋ አይገለጥም። በተለይ በአማርኛ አይገለጥም። ትልቅ ነው። ስለዚህ ጳውሎስ እዚህ ጋር ግን እንድንረዳ መንፈሳዊ አይኖቻችን እንዲከፈቱ የጸለየልንን ምክንያት ነው የምናየው። እንደዚህ ይላል፣ በጌታ ስም አነበዋለሁ። ስለዚህም ይላል፣ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመን ለቅዱሳንም ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብን የመገለጥን መንፈስ እንዲሰጣችሁ ምን እላለሁ? እለምናለሁ። ይህም ይላል የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለውን የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። አይገርማችሁም? ከዛ ይቀጥልና ክርስቶስም ከሙታን ሲያስነሳው ከአለቅነት፣ ከስልጣን፣ ከኃይልም፣ ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራበት ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉ ሁሉ በሁሉ የሚሞላ የእርሱ ምንድነች ይላል? ሙላት ናት ይላል። ክብር ለኢየሱስ ይሁን። የቤተ ክርስቲያን ራስ ክርስቶስ ነው። ሁል ጊዜ ግን ምን ይሁን ነው የሚለው? መንፈሳዊ አይኖቻችሁ እንዲበራ የመገለጥንና የማስተዋልን መንፈስ የጥበብን መንፈስ እንዲሰጣችሁ ለምናለሁ ነው የሚለው። እግዚአብሔር አይኖቻችንን ያብራልን ወገኖቼ። አይኑ የበራለት ሰው የእግዚአብሔር ነገር ይገባዋል። Even በአዲስ ኪዳን አይደለም በብሉይ ኪዳን እንኳን በብዙ እንቆቅልሽ ውስጥ በሚያልፉ ሰዎች እግዚአብሔር አይናቸውን የስጋውን አይናቸውን ሲከፍትላቸው ብዙ ነገር የተለወጠ ራሱን እንዲያውቁት ሲያደርግላቸው ያረገላቸውን ብዙ ሰዎች እናያለን። ብዙ ታሪክ እንደዚህ አይነት እናነባለን። በኢሳይያስ፣ ይቅርታ፣ በዘጸአት 3 ላይ ስትመለከቱ ስለ ሙሴ መቼም ብዙ ነገር እናውቃለን። ሙሴ በፈርዖን እጅ ያደገ እስራኤላዊ ነው አይደለም? በፈርዖን እጅ እግዚአብሔር የሚያስደንቅ እኮ አምላክ ነው። በጠላት እጅ በእጁ ላይ የሚያጠቃውን ያሳድጋል። የዚህ ዘመን ትውልድ እንደዛ እንደሆን እንዳትረሱ። አሁን የሚወለዱ ልጆች የሚያድጉበት ዘመን የፈርዖን ዘመን ይመስላል አይደለም? ግን በዘመኑ ላይ የሚነሱ የእግዚአብሔር ጀግኖች ናቸው እያደጉ ያሉት። ይሄን እንዳትረሱ። ይሄን የምትረሱ ከሆነ የሚያድገው ትውልድ ላይ ተስፋ የላችሁም። ቅድም እህቴ ስትናገር ነበር፣ እንደው አስተምሩ ወገኖቼ። ልዩ ልብ አለኝ ለትውልዱ። ትውልዱ ሊመጣ ያለ ክብር፣ ሊያገኘው ያለ ክብር አለ። በዚህ system ላይ አሁን ይኸው የጉግል ጉዳይ የምን ጉዳይ ስታው ያው ዳንኤል እንዳለው በመጨረሻው ዘመን ምን ይበዛል? እውቀት ይበዛል ይላል አይደለም? የበዛበት ሰዓት ነው። የሰውን አይምሮ የሚይዝ እግዚአብሔርን የሚያስክድ ብዙ ነገር እየበዛ ነው። ግን የሚደንቃችሁ ነገር እግዚአብሔር ግን ለራሱ ትውልድ እያዘጋጀ ነው። ይሄንን ቴክኖሎጂ ያመጣውን ነገር አሁን ያለውን system የሚያስክድ የሚያሽር ታላቅ ነገር እግዚአብሔር ሊያደርግ ትውልድ እያሳደገ ነው። ስለ እግዚአብሔር ክብር ስጡት። በእውነት እያሳደገ ነው ካላችሁ ተአምራትን የሚሰሩ ይነሳሉ። ኃያላን ይነሳሉ። ታላላቆች ይነሳሉ። በዘመናቸው የተነሱ እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎም ይነሳሉ ዛሬ። ክብር ለእግዚአብሔር ይሁን። አንተ ላስቀመጥከው ስዕል አንሰግድም የሚሉ፣ ለዚህ ዘመን system አንሰግድም የሚሉ ይነሳሉ፣ ይመጣሉ። ቢያድን ባያድነን እንኳን አሉ። እውነተኛ እምነት እዚህ ላይ ነው ወገኖች። ያድነኛል ብቻ የሚል አይደለም። ባያድንም እሱ እግዚአብሔር ነው። አይደለም እንዴ? ቢኖረኝ ባይኖረኝ እሱ ምንድን ነው? እግዚአብሔር ነው። እኔ በጠላቴ ላይ አንዳንዴ ስፎክር እንዲህ እለዋለሁ። ይኸው ጠላቴ ስም አለዋል። እኔ እግዚአብሔር ሲኦል ነው የምትገቢው እንኳን ቢል በሲኦል ኢየሱስ ጌታ ነው ማለት አይቀርም። ምክንያቱም የተገለጠልኝ ጌታ ከኔ ጋር የተያዘ ጉዳይ አይደለም። እሱ ጌታ ነው። እሱ እውነተኛ ጌታ ነው። ከሱ ሌላ ጌታ የለም። ከሱ ሌላ ንጉሥ የለም። ቢሳካ ባይሳካልህ፣ ቢሳካልሽ ባይሳካልሽ ኢየሱስ ጌታ ነው። እሱ ብቻ ሰማይና ምድር የፈጠረ ጌታ ነው። እንደነ ዮናስ አይነቶች ይነሳሉ። ምንም አልታዘዝ ብሎ ቢያመልጥ፣ ነገር ግን በዛ በመርከብ ውስጥ ማነህ አንተ ሲሉት ሰማይና ምድሩን የፈጠረውን የማመልክ ነኝ አለ። ክብር ለኢየሱስ ይሁን። አዎ፣ በጉዳት ቢሆን በጥፋት ቢሆን፣ በዛ ደግሞ በአሳ ውስጥ ደግሞ ተቀምጦ ምን ነበር ያደረገው? እግዚአብሔርን አመሰገነ ይላል። ተውጦም ያመሰግናል እግዚአብሔርን ያወቀ ሰው። ስለዚህ ወገኔ፣ አሁን እየተነሳ ያለው ትውልድ ቀላል ትውልድ እንዳይመስላችሁ። ቤተ ክርስቲያን ልትጮህ አይኗ ሊበራ ያስፈልጋል። ምክንያቱም በዚህ ዘመን ያለውን እርኩሰት ያለውን በጣም እኮ ለጆሮ የሚቀፍ ነገር ነው የምትሰሙት። ብዙ ነገር ስትሰሙ በጣም ኢቭን ነገስታት እየሳቱ ነው ያሉት። ህዝብን እንደሚገባ እየመሩ አይደለም፣ እያጠፉ ነው ያሉት። ወደ ጥፋት ነውራቸው ክብራቸው አድርገው የሚያወሩበት ዘመን ቢሆን ይሄ ነው አይደለም እንዴ? ነውሩ እንደ ክብር ተቆጥሯል። ክብር እንደ ነውር ተቆጥሯል። ነገር ግን እግዚአብሔር በዙፋኑ ላይ ነው። እሱ ግን ስለ ስሙ የሚቀና እግዚአብሔር ቤተ ክርስቲያንን ሊያስነሳ፣ ትውልድን ሊያስነሳ እግዚአብሔር ተነስቷል። እናንተ እናቶች፣ እናንተ አባቶች፣ በልጅ ያለቀሳችሁ፣ በልጅ ያዘናችሁ ካላችሁ ዛሬ ምስራች እነግራችኋለሁ። ፈርዖን ይገለበጣል። ልጆቻችሁ በሲስተሙ ላይ የሚነሱ ይሆናሉ። እግዚአብሔር በቁጣ ይነሳል። ልጆች ጠፉ አትበሉ። በትውልድ ላይ ሞት አታውጁ። በትውልድ ላይ ጥፋት አታውጁ። አይኑ የበራለት ሰው ትውልዱ የእግዚአብሔር እንደሆነ ያስተውላል። አይኑ የበራለት ሰው ቤተ ክርስቲያን ተስፋ አላት ይላል። አይኑ የበራለት ሰው በቤቴ ውስጥ ዛሬ ቢሞት ነገሬ፣ ነገ ግን ሕይወት ይዘራል ይላል። አይኑ የበራለት ሰው በአምላኩ ይቆማል። ስለዚህ ወገኔ፣ እኔ እመክርሃለሁ፣ እነግርሃለሁ፣ መንፈስ ቅዱስ ይመሰክራል። ዘመኑ ቀርቧል። ዘመኑ ቀርቧል። ሀፍረት፣ ውርደት በክብር ሊለወጥ ቀርቧል። ልትነሳ ቀርቧል። እግዚአብሔር ድንቅና ተአምራትን የሚሰራበት ዘመን መጥቷል። እኔ በቤተ ክርስቲያን ወጣቶችን ሳያቸው እማይበት አይን የተለየ ነው፣ የተለየ ነው። የዛሬ 17 ዓመት እግዚአብሔር አንድ ነገር ተናግሮኝ ከዛ በኋላ ነው አይኔ የተከፈተው። እንዲህ አለኝ፣ ትውልዱን ታስመልጪ ዘንድ ምጥ የሚያውቁ ሴቶችን ፈልጊና ቃቶ አለኝ። ምጥ የሚያውቁ ሴቶች፣ ጌታ ሆይ፣ የእውነት አምጠው የወለዱ ነው? በ C-section የወለዱ አይሆኑም አልኩ። የሰው መረዳት እንደዛ ሁሉ ተጠራጠርኩ። በ clear በሆነ ድምፅ ነው እግዚአብሔር የተናገረኝ። የዛሬ 17 ዓመት ነው ማወራችሁ። ከዛ በኋላ ሴቶችን ለፓስተር ነገርኩ። ቤተክርስቲያን አው ጥሩ ነው፣ ይሄ ከእግዚአብሔር ነው ብሎ ተቀበሉኝ። ከዛ በኋላ እናቶች እየመጣን እንጸልያለን። የሚገርማችሁ ነገር በምንጸልይበት ሰዓት እግዚአብሔር ሁል ቀን አይኔን ይከፍተኝና ትውልዱ የት እንዳለ ያሳየኛል። አንድ ጊዜ እንደዚህ አየው፣ ራእይ ነው ማየው። ተንበርክክ ያለው እንዲህ መድረክ ጋ ነው እየጸለይኩ እያለው በራእይ ምጥ ይዟት ሴት ልትወልድ አለው፣ ታምጣለች። ልክ ስትወልድ ልጇ እሳት ላይ ነው የወደቀው። በእሳት ላይ ው ብዬ መጮህ ጀመርኩ። ጌታ ትውልዱ እንደዚህ አይነት ላይ ነው የተወለደው አለኝ። እኔ ግን እሳቱን አጥፍቼ አሳድገዋለሁ አለኝ። እኔ ግን አኖረዋለሁ አለኝ። በእውነት ነው የምላችሁ፣ እግዚአብሔር ተአምር የሚሰራበት ዘመን ነው። በትውልድ ነው። ልጆቻችሁ ላይ በረከት አውጁ። ዛሬ ያሉበትን ሁኔታ አትዩ። እኔ እንዲህ ሳወራችሁ በጣም የሚያስደንቅ ልጆች ኖሮኝ እንዳይመስላችሁ። ነገር ግን ለጠላቴ ሁሌ እነግረዋለሁ፣ ዛሬ ትፎክራለህ፣ ነገ ግን ድሉ የኔ ነው እለዋለሁ። ዛሬ ይመስልሃል፣ እነኚህ ታላላቅ ነቢያት ናቸው። እነኚህ ታላላቅ ኃያላን የእግዚአብሔር ሰዎች ናቸው። አንተና በአንተ ላይ ያስቀመጥኩት መንፈስ በአንተና በዘርህ ላይ አልፋል ነው የሚለው። መንፈሳችሁ በዘሮቻችሁም ይገዛል። ስለዚህ እግዚአብሔር ስራ እየሰራ ነው። ዝም ያለ ሲመስል ዛሬ ቤተ ክርስቲያን ንቂ፣ ትውልድን ለበረከት አዘጋጁ። ለማስተማር ተነሱ። እውነቷ ነው። ተነሱ። የልጆች ጸጋ ያላችሁ ለማሳደግ የምትችሉ ዛሬ አይኖቻችሁ በሙሉ ትውልድ ላይ ይሁን። ትውልዱ እየፈለገን ነው። ይኸው የሙሴ እናት እኮ በውሃ ላይ ስትጥለው ዝም ብላ እንደ ደንቆሮ ሴት አልጣለችው። 3 ወር ሞከረች። በእሷ ጥበብ ሞከረች፣ በእሷ እውቀት። ግን ልጅ ሁሉ በሚገደልበት ሰዓት ለምን? ሙሴ ስለተወለደ ነው። ኢየሱስም ሲወለድ አዋጅ ታውጇል። ሁልጊዜ የእግዚአብሔር ልጆች ሲወለዱ አዋጅ አለ። ጠላት አዋጅ ያመጣል።
አንድ ሙሴ ስለተወለደ አዋጅ ወጣ። ነገር ግን እግዚአብሔር አዋጅን ገልብጦ የራሱን ስራ የሚሰራ እግዚአብሔር ነው። እንደውም ይባስል ብሎ ፈርዖን ቤት አሳደገው። አሳዳጊ ግን ደግሞ አዘጋጀለት። አይደለም እንዴ? አሳዳጊ ደግሞ አዎ ስለ ህዝቡ እንዲያውቅ ውስጡ እያደግ። ስለዚህ አሳዳጊ ጸጋ ያላችሁ ልጆችን ለማሳደግ ለማስተማር፣ አዎ ተነሱ፣ ተነሱ፣ በልጆች ላይ ዝሩ። በተለይ እናቶች፣ በተለይ አባቶች በቤታችሁም በልጆቻችሁ ላይ ክፉ ቃል አታውጡ። I know ያስቆጧችኋል። I know ያናድዳሉ። I know ትዕግስትን ያሳጣሉ። I know ተስፋ ያስቆርጣሉ አንዳንዴ። ነገር ግን ከዛ ባለፈ እንደ እግዚአብሔር ሰው በረከትን መርገምን በበረከት ለውጡ። ታሪካቸውን አታበላሹ። ቃላችንን ጠላት ወስዶ ያደርግባቸዋል። ስለዚህ እናንተ እነሱ ሲያስቆጧችሁ እናንተ ባርኳቸው። በረከትን በህይወታቸው ላይ አውጁ። በቤተ ክርስቲያን የምታዩዋቸውን ወጣቶች አቤት ምን ይመስላሉ አትበሉ። ክፉ የሚመስለውን በመልካም ለውጡ። ባለፈው አንድ ወጣት ጸጉሩን አሳድጎ በቃ እንደውም ለየት ያለ ነገር ነው እና ሰው ሁሉ ይላል። ልክ ሳየው John the Baptist style ስለው ልጁ በቃ ወዳጅ ሆነኝ። በቃ ቀይሩት። እነሱ ሌላ style ሲሉ እኛም እኮ አለን ልንቀይር የምንችለው አይደለም። John the Baptist style ነው አልኩ። ይሄ ራስታ ሳይሆን John the Baptist በቃ የእሱ style ነው። ለእኔም ጤና ነው። በቃ በዛ እያሰብኩ ልጁን ማየት አይደለም። አልፎ አንድ ቀን እኮ ተቆርጦ ሌላ ይወጣል። ግን ይሄ ምን ይመስላል አንተ ምናምን አትበሏቸው። አንድ ቀን ደግሞ አንዱ ጸጉሩን ወደ ላይ ነው ተቆርጦት በቃ የድሮ ባላገር ኢትዮጵያ ያለ አይነት ነው እና እኔም እኔ እንዲህ ብቆረጥ ህዝቡ እንደው ምን የሚል ይመስልሃል አልኩት። ልጁ በቃ ሞተ በሳቅ። ምን መሰላችሁ? ውደዷቸው please፣ እባካችሁ። የእግዚአብሔር ኃያላን እያደጉ ነው ያሉት። ዘመኑ ያሳደጋቸው ነው ያለው ጌታ። የውጭውን የምንመታበት፣ የውጭውን system የምናጠፋበት እኔና እናንተ ከውስጥ ስንዋጋ ነው። እግዚአብሔር በልቤ ያለ ስለሆነ ከመልእክቴ አልፌ ሄድኩኝ። እንደ መንፈስ ቅዱስ ፈቃድ ይሁን። ይሄም አይን ሲበራ የሚጸለይ ጸሎት ነው። ስለዚህ የእግዚአብሔር ክብር እየመጣ ነው። ቤተ ክርስቲያን የተጎሳቆለች አሁን እያማረባት ነው ያለችው። መንፈሳዊ አይኖቻችሁ ይከፈቱ። የምትሰሙትን ይሄ መለያየት ምናምን ምናምን ተዉት። እናንተ ግን በክርስቶስ ፍቅር ተቀጣጠሉ። በዚህ ቤተ ክርስቲያን የእግዚአብሔር ክብር ገብቷል። እኔ አንድ ነገር ነግራችኋለሁ። ለፍቅር ትጉ፣ ለፍቅር ትጉ፣ ለመያያዝ ትጉ፣ መሪዎቻችሁን ለማክበር ለመታዘዝ ትጉ። በእውነት ነው የምላችሁ ትጉ። እግዚአብሔር በክብር ወደ ቤቱ መጥቷል። እግዚአብሔር መልካምን ነገር በመካከላችሁ ያደርጋል። አንድ ቀን እንደምሰማ አልጠራጠርም። ታላቅ ነገር በዚህ ቤት እንደሚሆን አልጠራጠርም። ወደ መልእክቴ ልመለስና ሙሴ አደገ። እግዚአብሔር አሳደገው። ካደገ በኋላ በዘጸአት 3 ላይ ስትመለከቱ ዓይኑን እግዚአብሔር ከፈተና በዛ በኮሬብ ተራራ ስር የዮቶርን በጎች እየነዳ እያለ፣ እረኛ ሆኖ እያለ፣ ድንገት እኮ ነው፣ ምንም በማያስበው ምን ሲሆን አየ? ቁጥቋጦ ምን ይል ነበር ይላል? በእሳት ይቃጠል ነበር ይላል። የሚገርመው ተአምር ከ nature ውጪ ስለሆነ በጣም አስደነቀው። ቁጥቋጦ በእሳት ይቃጠላል፣ ቁጥቋጦው ግን በእሳት ይነዳል። ቁጥቋጦው ግን ምን አይልም ነበር? አይቃጠልም ነበር። ይሄ እኮ በሳይንሱ መልስ አያመጣም አይደል? እና እሳቱ ምን ይል ነበር? ይነድ ነበር። ቁጥቋጦው ግን ምን አይልም? አይቃጠልም። ስለዚህ አስደነቀው። በተደነቀ ጊዜ ሙሴ ወደ እሳቱ ጠጋ ብዬ ምንድን ነው ብዬ ልይ ሲል እግዚአብሔር ሙሴ መጠጋቱን ባየ ጊዜ ይላል። ክብር ለእግዚአብሔር ይሁን። ጠጋ ስትሉ ነገር ይለወጣል። ጠጋ፣ እግዚአብሔር የሆነ ነገር ያሳያችኋል። ወደዛ ግን አይታችሁ የምትሄዱ ከሆነ አለፋችሁ። ሙሴ ግን ጠጋ አለ ወደ እሳቱ። እግዚአብሔር ዛሬ ወደ እሳቱ ጠጋ ማለት ያርግላችሁ። ጠጋ ባለ ጊዜ ይላል እግዚአብሔር ሙሴ ሙሴ ብሎ ጠራው ይላል። የዘላለም አባት ይባረክ። ከዛ በኋላ እስራኤልን ከፈርዖን እጅ ነፃ የምታወጣ አንተ ነህ አለው። Wow! እግዚአብሔር ሲሾም እኮ፣ እግዚአብሔር ሲሾም እኮ ሰው ከሚያስበው ጋር አይገናኝም፣ አይገናኝም። እኔ ህይወቴ ምንድን ነው? ታሪኬ ምንድን ነው? እንዶ ምንም ሳልሆን በቃ የምትሉ ሰዎች ይኸውላችሁ እሳቱን ፈልጉ።
እሳቱ ይምጣ እንጂ እሳቱ እኮ በመጣ ጊዜ እነኛን ቀራጮች፣ እነኛን እኮ እነ ጴጥሮስን፣ እነኛ አሳ አጥማጆችን ሰው ይንቃቸው የነበረ ያልተማሩ አልነበሩም እንዲህ አሉ። ዛሬ ግን እንዲህ የሚናገሩት ነገር እኮ ያስደንቃቸው ጀመር። አይደለም እንዴ? ተደነቁ እኮ። እስጢፋኖስን እኮ እየመቱት እያለ ታስታውሱ እንደሆነ እስጢፋኖስ ይናገርበት የነበረውን ጥበብ ሊያሸንፉ አልቻሉም። አስደነቃቸው። የትኛውም ዩኒቨርሲቲ ሄዶ አልተማርም። የትኛውም theology school አልገባም። ነገር ግን የሰማይ መገለጥ ስለመጣለት፣ ዓይኑን እግዚአብሔር ስለከፈተው፣ ንጉሱን በዙፋኑ ላይ እየተመለከተ እነሱ ሲመቱት አየዋለሁ አለ። የሰማይ ምስጢር ያወራ ነበረ። ስለዚህ ይደነቁ ነበር ይላል። ከእነሱ ጋር እኮ ሊቀየጡ በሐዋርያት ሥራም ስታዩ አልደፈሩም። ለምን ይመስላችኋል? ትላንት እኮ ያልተማሩ እያሉ የሚንቋቸው ናቸው። እሳቱ መጣ። እሳቱ ሲመጣ ታሪክ ይገለበጣል። እግዚአብሔር እሳቱን ብቻ ያምጣ። የዘንድሮ ጸሎቴ አንድ ነው። የጠፋብን መንፈሱ ነው። አሁንም መንፈሱ ወደ ቤተ ክርስቲያን እንደገና በክብር ይመለስ፣ ይመለስ። አሁን ከያዝነው፣ አሁን ከተለማመድነው የሚያልፍ ክብር አለ ወገኖቼ፣ የሚያልፍ ክብር አለ። በዚህ ረክታችሁ ከሆነ በጣም አዝንላችኋለሁ። ይሄ አያረካም። ይሄ ገና ነው። እግዚአብሔር ይመስገን። ነገር ግን ሊመጣ ያለውን የከበረውን ነገር እንደገና እንድንናፍቅ እግዚአብሔር ውስጣችንን የእሳት ናፍቆት ይጨምርብን፣ የመንፈሱን ናፍቆት ይጨምርብን። ቋንቋችሁ መንፈስ ቅዱስ ይሁን ወገኖቼ። እግዚአብሔር የተባረከ ይሁን። ዳዊት በመዝሙር 17 ቁጥር 15 ላይ እኔ ግን ይላል በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ አለ። እንጀራ ስበላ አላለም። በንጉስነት በክብር ተቀምጬ ጥሩ ጥሩ ምግብ ሲመጣልኝ አላለም። ሹመት ሳገኝም አላለም። ዳዊትን የሚያስደስተው የሚያጠግበው ክብሩ ነበር። ምኑ ነው ዛሬ የሚያጠግባችሁ? የሚሰጣችሁ ስም ነው ወይስ የምትሾሙበት የምትሰሩት የመስሪያ ቤት ወይ ስራ ፖዚሽናችሁ ነው? ወይስ የምትሰበስቡት ገንዘብ ነው? ወይስ የወለዳችሁበት ዘር ነው? ወይስ ዲግሪያችሁ ነው ያገኛችሁት? ወገኖቼ፣ የእግዚአብሔር መንፈስ ግን ሲመጣ ይህን ሁሉ ከምንለው በላይ እግዚአብሔር ታሪካችንን ይለውጠዋል። እኔ የምመኘው ምን መሰላችሁ? አንዳንዴ ቴሌቪዥን ኒውስም ሳይ የሆነ በቃ መቼም የትም ከተማ ሂዱ፣ እዚህ ገደለ፣ እዛ ምን አለ፣ እዚህ ምን አለ፣ የሚያሰለች ነገር ነው የምትሰሙት አይደለም? መርደር፣ እዚህ አቤት አቤት፣ እንዴ ሚስቱን ምን በቃ በኢየሱስ ክርስቶስ ስም እላለሁ፣ ይሄ ሚዲያ አንድ ቀን እኛ እንወርሰዋለን። ገደለ ሳይሆን እዛ ጋ የሞተው ተነሳ። አዎ፣ ወደው እኮ አይደለም። የሚያስደንቅ ነገር ተአምራት በቤተ ክርስቲያን ሲሆን እዚህ ይመጣል። ቻናል 5 እና CNN ሁሉ መጥቶ ይደቀደቃል። ለምን? እስቲ ሙታን ይነሱ፣ እስቲ እነሱ እዛ ይቀመጡ። አይቀመጡም። እግዚአብሔር ቤተ ክርስቲያንን ገና ሁሉንም ሁሉም ይላል ብራቸውን ወርቃቸውን ይላል እኮ ኢሳይያስ 60 ላይ አይደለም? ወደ አንቺ ምን ይላሉ? ያመጣሉ። ለምን? የእግዚአብሔር ክብር ሲመለስ፣ አይኖቻችን ሲከፈቱ፣ ኢየሱስ ክርስቶስ ዛሬ እያለፈ አይኖቻችሁን ይክፈት። ክብሩ ሲመጣ ይሄን ነው የሚሆነው ወገኖቼ። ጥማታችሁ ይሄ ይሁን፣ ረሃባችሁ ይሄ ይሁን። የሙሴን ታሪክ አለፍ ብዬ እንመልከትና በቃ አደገ፣ እግዚአብሔር ጋር ብዙ ተመላለሰ። ከዛ በኋላ የሚያስደንቀኝ ነገር እግዚአብሔር በሙሴ ብዙ ተአምራትን ሰራ። አይደለም እንዴ? ይዞ ህዝቡን ሲወጣ እግዚአብሔር ከአለት ውሃ ፈለቀ፣ ቀይ ባህርን ከፈለ፣ አሻገራቸው። ምን ያልሆነ ነገር አለ? ብዙ ነገር ተአምራትን አደረገ። እኔ እንደ ሙሴ ቦታ ብትሆኑ ምንድን ነው የምትሉት? ኦ በቃ በክብር ጠግቤያለሁ አይደለም? አይቻል ያለ ይመስላችኋል? አላለም። የእግዚአብሔር ክብር አይጠገብም። ምዕራፍ 33 ላይ ዘጸአት ስትመለከቱ እንዲህ አለ፣ እባክህ ክብርህን አሳየኝ። ሃሌሉያ። ሙሴ ክብርህን አሳየኝ ብሎ ከለመነ ዛሬ በዚህ ጉባኤ ያለነው ምን ብለን ነው የምንጮኸው? ምንም እኮ አላየን። እሱ እኮ ብዙ አይቷል። እግዚአብሔር እኮ ክብሩ ተገልጦ የማያልቅ ነው። ብዙ ክብር አለው። በእያንዳንዳችን የሚሰራ እግዚአብሔር ነው። ዛሬ የለመድነው ጥቂት ሰዎች መጥተው በዚህ መድረክ ላይ በቃ እንዲሰሩ ነው። እግዚአብሔር ያንን መንፈስ ያንሳው። እግዚአብሔር በጉባኤ ሁሉን ሰራተኛ ማድረግ ነው የሚፈልገው። የጥቂቶች ሰራተኞች ጉዳይ አይደለም። ዛሬ እኔማ አንዳንዴ ስጸልይ የምለው እንዲህ የተቀመጠውን ጉባኤ ይሄ በሙሉ ሊያገለግል ወጥቶ መንገደኛ እየያዙ እያመጡ የሚያስቀምጡ እንዲሆኑ ጸልያለሁ። ታሪኩ እዚህ ጋር መለወጥ አለበት። ቢሰበክ ክርስቲያን፣ ቢነገረው ለክርስቲያን፣ አረ ወገኖቼ እርስ በርሳችን እኮ ምን ዋጋ የለው። አዲሱን ሰው ማምጣት ነው እንጂ ገና ያልዳነውን በጨለማ ያለውን እያመጣን። ይሄ ስራ ደግሞ የበጎች ስራ እኮ ነው። በግ የሚወልደው በግ ነው አይደለም?
በግን የሚወልድ ማን ነው? በግ ነው አይደለም? እያንዳንዳችሁ በስራ ቦታ በየትም ሄዳችሁ በዓመት አንድ እንኳን የማይወልድ ሰው ይሄ ከመሃን አይለይም አይደለም? እግዚአብሔር ይርዳን። በገባንበት ይሄንን ንጉሥ መናገር የምንችልበት ጸጋን እግዚአብሔር ያብዛልን። አሁን ግን እግዚአብሔር ጀምሯል። በቀደም ለታ ቤተ ክርስቲያን ቁጭ ብዬ አንድ ወጣት እንደው ያውም አዲስ ነው፣ ብዙም በጌታ የቆየ አይደለም። አንዲትን ልጅ አምጥቶ ይጸልያል። ወይ ይሄ ልጅ ምንድን ነው ብዬ እንደው ያው ወንድ ስለሆነ ሴት ስለሆነች ልቀየጥ ብዬ ተቀየጥኩ። ያው የእረኛ የጥበቃ ልብ አለ አይደል? ከዛ በኋላ ስቀየጥ ዝም ብዬ አየሁት ቆሜ ጸለየ። ምን እንደው ታውቃላችሁ፣ ልጅቷ እስላም ናት። አምጥቶ መስክሮ ጌታን አስቀበላት። ደስ አይልም? አለቀስኩ በጣም፣ በእውነት ነው የምነግራችሁ። እግዚአብሔር ገና ወደ እስላሞቹ እንድትገቡ ይፈልጋል። ሂዱ ሂዱ ነው ያለው ጌታ ኢየሱስ። አይኑ የበራ ሰው አይቀመጥም። እውር ሰው ግን መሪ እስኪያገኝ ድረስ ቁጭ ይላል። አይደለም? እግዚአብሔር እውርነታችንን ያብራ። ማየት እንችላለን፣ እንሄዳለን። በማለዳ ስትወጡ በስራ ላይ የሚያገለግሉ፣ በቤታችሁ በውጭ ቤትም አገልጋዮች እግዚአብሔር እንድንሆን ይፈልጋል። ስለዚህ ሙሴ ክብርህን አሳየኝ ብሎ እንደገና ጸለየ። ወገኖቼ፣ አይኑ ያልበራ ሰው፣ አንዳንዴ ደግሞ አይኖቻችን ከተያዙብን ነገርንም አናስተውልም። በሁለተኛ ነገሥት ምዕራፍ 6 ላይ ታውቁታላችሁ ታሪኩን፣ የኤልሳን ታሪክን፣ የግያዝና የኤልሳን ታሪክ። በቤቱ ቁጭ ብሎ የሶሪያው ንጉሥ የጦርን ስልት ሲያወጣ በእስራኤል ላይ፣ ኤልሳ በቤቱ ቁጭ ብሎ ያወጣውን ስልት በሙሉ ምን ያይ ነበር? ያይና ለእስራኤል ንጉሥ ይነግርና ነገሩ ይከሽፋል። እግዚአብሔር ያን ዘመን ያምጣ። ነገስታትን በእኛ እጅ የሚያመጣበት ዘመን ያምጣ። አይገርማችሁም? ለአሜሪካ ስንት security አለ አይደለም እንዴ? Security እዚህ ነው መኖር ያለበት። ከተማን የሚጠብቅ በከንቱ ይደክማሉ ይላል አይደል? እግዚአብሔር ካልጠበቀ ከተማን የሚጠብቁ በከንቱ ይደክማሉ ነው የሚለው። ቤተ ክርስቲያንና ከተማን የምትጠብቀው ይኸው የእግዚአብሔር ክብር እኮ ሲመጣ፣ አይኖቻችን ሲበሩ የነገስታት ልብ ሁሉ ወደኛ ይሆናል። እነ ኤልሳ በተነሱበት ዘመን ዛሬ ብዙ ኤልሳዎችን እግዚአብሔር ሊያስነሳ ይፈልጋል። አይናቸው የበራ ኤልሳዎች እያየ ይነግር ነበር። ከዛ በኋላ በዛም አላከተመም። ንጉሱ ተናደደና ምንድን ነው ከመካከላችን ምስጢር እየሄደ የሚያወጣ ሰው አለ አለ ሲል፣ አይደለም ጌታ ንጉሱ ያለው፣ አንድ ሰው አለ በቤቱ ቁጭ ብሎ አንተ የምትሰራውን በሙሉ ያያል። ይገርምሃል፣ የሚገርም ነው። አይኑ ግድግዳም አልፎ ይሄዳል። ያንተንም ዘብ ጠባቂዎች security አልፎ ይገባል። ይሄ ሰው ምን እንደሆነ አናቅም፣ እንደዚህ እያደረገ ሚስጥርህን ይነግራል። አየ ሰው ልብ ብዙ ሰልፍን ብዙ ጦርን አሰልፎ ሄደ፣ ከበበው። በዛን ጊዜ ኤልሳ አይኑ የበራ ስለሆነ ስሜትም አልሰጠው። ክብር ለእግዚአብሔር ይሁን። ግአዝ መጨነቅ ጀመረ። ሲቸግረው አንድ ጸሎት ጸለየለት። እባክህ የዚህን ብላቴና አይን ክፈት። እግዚአብሔር ይባረክ። ለካ አይን ሲከፈት የእግዚአብሔር security ማዕት ነው። እሱ ያየው ፈረሶች፣ የእግዚአብሔር ግን ምኖች ነበሩ የከበቡት? የእሳት ሰረገሎች። ሃሌሉያ። ታውቃላችሁ እግዚአብሔር ለእናንተ ብዙ security እንዳለው፣ ብዙ መላእክት ከኛ ዙሪያ አሉ እኮ። አንድ ቀን እግዚአብሔር አይናችንን ቢከፍት ዛሬ እንዲህ ሊሆን ነው፣ ይሄ ሊወስደኝ ነው፣ እንደዚህ ሊመጣ ነው፣ እንደዚህ፣ አረ ስንት ጠባቂዎች አሉ። አንድ ቀልድ ልንገራችሁ፣ ቤኒ ሂን ያደረገውን። አንድ ጊዜ ወደ አንድ ከተማ ሊያገለግል ሲሄድ፣ አንድ ቀን ሲናገር ሰምቼው፣ ሲሄድ ከኤርፖርት የሚቀበለው ሰው ለመዚን መጣና ተቀብሎት ሲሄድ ነው፣ ድሮ ነው የተናገረው። አሁን እንኳን እንግዲህ እንዴት እንደሚሄድ አላውቅም። ከዛ በኋላ ይዞ ሲሄድ ሰውየው ሁብ ብሎ በቃ ከ speed ኡ ኃይለኛ speed እየነዳ ሲሄድ ዝግ በል እንጂ አለው። ሲለው እንዴ ፓስተር እርሶ ይፈራሉ እንዴ? በእርሶ ዙሪያ እኮ ብዙ መላእክት እኮ አሉ አለው። መላእክቱስ ነበሩ አለው። አንተ ሕግን ስትተላለፍ ሄዱ አለው። እና ምክንያቱም እነሱ ሕግ ያከብራሉ። ስለዚህ አንተ አሁን ምን በል አለው፣ መላእክቶቹ እንዲመጡ ዝግ በል አለው። አዎ የእግዚአብሔር ጥበቃ ሕግ ስንጠብቅ ነው ያለው። አይደለም እንዴ? ሕግ ለማይጠብቅ እንዴ እንዲህ ካለማ ለምን እንዲህ ሆንኩ አትበሉ። ከሆንክማ እንግዲህ አንድ ነገር አለ ማለት ነው። እና speed ህን ማስተካከል ነው። ስለዚህ እግዚአብሔር ወገኖች አይኖቻችንን ያብራ።
አይኑ የበራለት ሰው የእግዚአብሔርን ክብር ያያል። አይኑ የበራለት ሰው ሲወጣም ሲገባም በእግዚአብሔር መንፈስ ይመራል። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ነው የሚለው የእግዚአብሔር ቃል። በአይምሯቸው ይመራሉ አይልም። ስለዚህ ብዙ መመለስ ያስፈልገናል። ብዙ የእግዚአብሔርን ነገር ማየት ያስፈልገናል። ስለዚህ ወገኖቼ ዛሬ ከእናንተ ጋር የምካፈለው የምለው ነገር የጀመርኩትን ክፍል ወደ ኢያሪኮ መለስና እንደዚህ እንደ በርጤሜዎስ ዛሬ እግዚአብሔር አይኖቻችንን ያብራ፣ አይኖቻችንን ያብራ። ማረኝ አለ፣ የዳዊት ልጅ ሆይ ማረኝ ብሎ ሰዎች ከለከሉት፣ ዝም በል ብለው። እሱ ግን አልፎ ጮኸ አለ። ምክንያቱም የሚያልፈው ንጉሥ ታላቅ እንደሆነ ስለሚያውቅ፣ አይኑ እንደሚበራ ስለሚያውቅ፣ ምስጢር የሚያውቅ ነው። ብዙ ታሪክ እንደሰራ ኢየሱስ የሰማ ይመስለኛል። ስለዚህ አትለፈኝ አለው። ዛሬ እግዚአብሔር በዚህ ጉባኤ አትለፈኝ የሚል መንፈስ ይክተት። አሜን ወገኖቼ፣ እስቲ አትለፈኝ በሉ። እስቲ ሁላችንም እንነሳና እንጸልያለን። ብዙዎቻችሁ እንዳይደክማችሁ አቆማለሁ እዚህ ጋር። የደከማችሁ ትመስላላችሁ። እንግዲህ የምሳ ሰዓትም ደርሷል። ግን አንድ ጸሎት እንጸልያለን። አንድ ጸሎት እንጸልያለን። ያም ጸሎት የምንጸልየው ኢየሱስ በዚህ ያልፋል አይደለም? ዛሬ ወገኖቼ ልባችንን የያዘ፣ ነፍሳችንን የያዘ፣ ያስጨነቀንን ነገር የሚፈታ ንጉሥ ነው የሚያልፈው። ከሸክም ከቀንበር ውጪ የሚያደርግ ንጉሥ ነው እያለፈ ያለው። በዚህ እየሄደ ያለው ታሪክ የሚለውጥ ንጉሥ ነው። ስሙ የናዝሬቱ ኢየሱስ የዳዊት ልጅ ሆይ ብሎ እንደ ጮኸ ዛሬ አትለፈኝ በሉት፣ አትለፈኝ በሉት። በምትጠይቁት ጥያቄ ላይ አትለፈኝ በሉት። ዓይኔ ይበራ ዘንድ በሉ። መንፈሳዊ ዓይኔ ይበራ ዘንድ። አዎ፣ በሌላ ቦታ ጌታ ኢየሱስ ሌላ እውር ሲፈውስ በእጁ ጭቃ አረገና ዳሰሰው ይላል። ከዛ በኋላ ታያለህን ሲለው፣ አዎ፣ ምን ታያለህ አለው። ሰው እንደ ዛፍ ሲወዛወዝ አያለሁ አለ። የክርስትናችን ደረጃ ምናልባት እዛ ጋር ይሆናል። አጥርቶ አላየም ሰውየው። ነገር ግን ድጋሚ ነካው ይላል። ድጋሚ እጁን ጫነበት ይላል። በጫነበት ጊዜ ሰውየው አጥርቶ አየ ይላል። አጥርቶ ማየት ብቻ አይደለም፣ የሩቁን ሁሉ ተመለከተ ይላል። ዛሬ የሩቁን ሊመጣ ያለውን ሁሉ የምናይበትን ኃይል የናዝሬቱ ኢየሱስ አይኖቻችንን፣ መንፈስ አይኖቻችን ሊከፍት ይፈልጋል። ድጋሚ ንካኝ በሉ። እሱን ንጉሥ እንደሆነ የተከፈተ አይኖች ያሏችሁ ዛሬ ደግሞ ድጋሚ ንካኝ፣ ክብርህን አይ ዘንድ በሉት። ወገኖቼ ኢየሱስ ክርስቶስ በዚህ አለ። ንጉሱ በዚህ አለ። ምናልባት ለዛሬ ለመጀመሪያ ጊዜ ኢየሱስ ክርስቶስን ወደ ሕይወታችሁ ያልጋበዛችሁ፣ ጌታችሁ ያላደረጋችሁ፣ ጴንጤነት መሆን እንደው ትንሽ ከበድ ይላል የምትሉ ካላችሁ እኔ ዛሬ መክራችኋለሁ። ጴንጤነት አይደለም፣ ሃይማኖት አይደለም፣ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ እስላም አይደለም። ይሄ ማወራችሁ እኔ የህይወት ጉዳይ ነው። የጴንጤ ጉዳይ አይደለም፣ የህይወት ጉዳይ ነው። ህይወት ነው ማወራችሁ። ህይወት የሚሰጥ ንጉሥ በዚህ አለ። ዛሬ ይኸውላችሁ እንደ በርጤሜዎስ ከዚህ በኋላ ታሪካችሁን ሊገለብጥ፣ የሰማይ ምስጢር ሊገልጥላችሁ፣ በህይወታችሁ ያለውን ጉስቁልና፣ የኑሮ መዛባት ታሪካችሁን ለውጦ መስመር ያለው፣ ደስታ ያለው፣ ሰላም ያለው ህይወትን ሊሰጣችሁ ኢየሱስ በዚህ እያለፈ ነው። ስለዚህ ይሄንን ጌታ እንዲነካኝ እፈልጋለሁ የምትሉ ሌሎቻችሁ እጆቻችሁን ታወርዱና እጆቻችሁን አዲስ የሆናችሁ እንድታሳዩኝ እጠይቃለሁ። ክርስቲያን የሆናችሁ እጃችሁን አውርዱ። ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኜ ለመቀበል እፈልጋለሁ፣ አዎ ኢየሱስ እኔ በህይወቴ እንዳነግሰው እፈልጋለሁ የምትሉ ሰዎች አላችሁ። ለመጀመሪያ ጊዜ የመጣችሁ አዲስ ሰዎች አላችሁ። እኔ ላይ እንግዲህ ዲያቆናት የምታዩ ከሆነ አላችሁ። ዛሬ የመዳን ቀን ይሆንላችኋል ወገኖቼ። ዛሬ ይኸውላችሁ እሱ በመስቀል ላይ ህይወቱን አሳልፎ በሰጠ ጊዜ አላፈረም። ስለኛ ነው የሞተው። ስለኛ ነው ሞታችንን የሞተው። ስለዚህ ህይወት ኢየሱስ ክርስቶስ ይሰጣል። አሁን የማወራችሁ ላይገባችሁ ይችላል። አንድ ነገር ካልቀመሳችሁት ልታውቁት አትችሉም። ኢየሱስ ወደ ህይወታችሁ ሲገባ የሚሆን ነገር አለ። የመጀመሪያው ያልተለማመዳችሁት ሰላም በህይወታችሁ ይሆናል። ደስታ በህይወታችሁ ይሆናል። አላችሁ አዲስ ሰዎች አላችሁ። ጌታ ኢየሱስን እንደ ግል አዳኛችሁ ልትቀበሉ የምትፈልጉ